ያዕቆብ ታሪኩ እባላለሁ። የማቀርብላችሁ ግጥም ነው። የግጥሜ ርዕስ የፍቅሬ ጥልቀት ይላል። ጥልቀት ይላል። እሱን ያሰብኩለት ቀልቤ ሙያ አጣ፣ ሆዴም ባርባር ብሎት ከዚህ ዓለም ወጣ። ልቤ ከዚች ከዥንጉርጉር ዓለም ጠፍቶ ሌላ ዓለም ገባ። ሕይወቴ ማስመሰሉን ትቶ ለፍቅሩ አነባ። እሱማ በኃጢአት ረግረግ ሳለው ልጁ አድርጎ መረጠኝ። አመፀኛ ስሆን ለእሱ እንድኖር ለየኝ። እናም የፍቅሬ ጥልቀት አየለ፣ ባህርን አክሎ በልቤ ውስጥ ጋለ። 9 ወር አርግዛ ለወራት አዝላ ክፉ ቀን ቢመጣ ለእኔ መልካም መስላ እናቴ ታኖረኝ ነበረ በድህነት ዘመን ቀቅላ አብስላ። ይህ ብቻ አይደለም፣ የእናትነት ፍቅር ከዚህ ብዙ ይጠልቃል፣ ከሚጻፈው በላይ ለማሰብ ይከብዳል። አባት በእምነት ነው እንደሚለው ተረት የፍቅሩ ጥልቀት ከቶ አይመሰረት፣ ማን አወቀውና በዚህስ ሚገመት። አባቴ ብልህ ነው ኖሮ አስተምሮኛል፣ ሆኖም የሚበጀኝን ብዙ አሳይቶኛል። የፍቅሩ ጥልቀት እንደ እናት ባይጎላም፣ የመውደዱ ሚስጥር በውል ባይታይም፣ በልቡ ይወድሃል፣ በልቡ ይወድሃል፣ በአካል እየራቀ ደግሞ አይዞህ ይልሃል፣ ደግፎ እየያዘ በርቀት ያይሃል፣ የተወ ሲመስል ስጠፋ ይበረታል ፈልጎ ሊያገኘህ። ታማኝ ነው ሁልጊዜ በፍቅሩ ሊወድህ። ስጋ የለበሱ እኚህ ወዳጆች ብሌንህ እያየ ሲሄዱ ታያለ። ሰው ናቸውና ሕይወታቸው ያልፋል፣ ጊዜ ያላቸውና ውላቸው ያበቃል። ቀን አልፎ ቢሄድም እርጅና አቁሞት ከቶ የማይደክመው፣ እናትም ብትከዳ አባትም ቢደክም ዘላለም ወዶ በፍቅሩ ያየለው ማን ነው እንዳትለኝ፣ ማን ነው እንዳትለኝ፣ ኃጢአተኛ ሆነ ደም ያነባልህን፣ በልቡ ተጨንቆ ቃል የገባልህን፣ ክምር ኃጢአት ኖሮ ምትገባበት አተህ እሱ ነው፣ እሱ ነው በፍቅሩ ከሞት አፍ ያዳነ። ማን ነው እንዳትለኝ፣ እንዳትለኝ፣ ባይገባህ ነው እንጂ የመኖር ምክንያትህ ግድ የለህም እንጂ የህይወት ውጤትህ አላወክም እንጂ እሱ ነው ዞሮ መግቢያ ቤትህ። የፍቅሩ ጥልቀት ከባህር ጫፍ ጠልቆ ቀና ስትል ደግሞ ከውሃዎች ልቆ ለማሰብ ዳገተ ከሰው አእምሮ መጥቆ። ስሙን ባታውቀው ማነው እንዳትለኝ፣ ዛሬ ዛሬ ስም ያለው ሞኝ ነው፣ ሀብት ያለው ትልቅ ነው፣ ከእውቅና አልፎ ስሙ የገነነው፣ በስሙ ዓለምን እንዲሁ የፈጠረው፣ ከወገን በላይ ፍቅሩ የጠለቀው፣ እንደ ሰዎች ሳይሆን እንዲሁ የሚወደው፣ የፍቅሩ ጥልቀት ያልተነጻጸረው፣ ከመታወቅ በላይ ፍቅሩ የገነነው ማነው እንዳትለኝ ውዴ ኢየሱስ ነው። አመሰግናለሁ።